አልጠበቅኩም ይሄን ያህል፣ አላሰብኩም እዚህ ድረስ፣ በገፉኝ መሃል አስቻልከኝ የህልሜን ጥግ ለመድረስ። አይደርስም ብለውኝ ነበር፣ አይሳካልህም አንተ፣ አይሰምርም ብለውኝ ነበር የተነካ ሁሉ ባንተ። ግን ይኸው ካሉት ተቃርኖ ጎኔን ሞልቶታል ስኬቴ። እንደ ሰውማ ባልቀናኝ አምላኬ ባንተ ነው እኮ ታምር የሆነው ህይወቴ። እውነት እውነት እልሃለሁ ይህንን ያህል ደስታ
ያኔ ሞሻውለት 15 ቀን ሊሆነው ነው። የሳምንቱ ሮብ እንደዚህ ሲያመጣ እኔ እኮ ተቸግሬ ነው። እኔ በእንደዚህ አይነት ሁኔታ ላይ ልጄም እፈራለሁ፣ ለራሴም ስለምፈራ ለዛ ነው እንጂ እኔ ልጄን ቢያሳድጉልኝ እናቴ አጠላኝም ብጠላኝ ሌላ ሰው እንትን ባልል፣ ስለዚህ ለዛ እፈራለሁ ብዬ ነግሬዋለሁ። ግን ሊሰማኝ እሱ አይፈልግም። ያን ደግሞ ተመካክረን ነበር ሀቡዬ በልጅ ጉዳይ በሰራተኛ ጉዳይ። ቅድም እንዲያለኝ እኔ ሰራተኛ አግኝቻለሁ ሁለት ልጆች። ከዛ ስለው ክርስቲያን አልፈልግም አለ። ክርስቲያን ካልፈልግ ደግሞ እሺ ሙስሊም አልኩት። ያችም ደግሞ ቋንቋ ትንሽ አማርኛ ይቸግራታል፣ ግን ትሰማለች፣ አንተንም ትረዳለች፣ ባለቤትህንም ታግዛለች። ለእሷ እንክፈል እኔ ስራ ስራ ስለው አይ ቋንቋ ማችል ከሆነ ምን ታረግልናለች አለ። ደግሞ አረ ችግር የለውም ትግባባለች፣ ቢያንስ ትሰማለች። ያኔ የሌላ ቋንቋ ተናጋሪ ስለነበረ ማለት ነው።
በመካከል ልግባና እኔ አንድ ጊዜ የምናገረው ነገር ቢኖር አሁን በዚህ መካከል ላይ ከእሷ ጋር የተገናኘ ሰው ቤት ጋር ገብቶሻል። በኋላ ይችኛ እኔ አሁን ባለትዳር ነኝ፣ ሚስት አግብቻለሁኝ፣ እርጉዝ ነች፣ ገብቶሻል። ስለዚህ ይችኛይቱ ያችኛይቱ አሁን አንሻ ብዙ ነገር ያደረገች እኔ ሁሉን ነገር መዘርዘር አልፈልግም። እኔ አሁን ወሳኝ የሆነውን ነገር ብቻ ነው ማንሳት የምፈልገው እንጂ እሷ በእኔ ላይ ብዙ ነገር ነው ያደረገችው። ገብቶሻል። እኔ እዛ ሁላ ዝርዝር ውስጥ መግባት አልፈልግም። ስለዚህ እሷ ጋር ተገናኝቶ ቤት የሚመጣ ሰው ጥሩ ላይሆን ይችላል በሚል ተመካክረን ነው ይህን ነገር ከእሷ ጋራ ሳይሆን በራሳችን መንገድ ቤት ላይ ያለች የእኛው ቤተሰብ የሆነች ልጅ የፈለግ ነው ማለት ነው። አንደኛው እሱ ነው። ከዚህ ውጭ ያለው ነገር ደግሞ እኔ የሚያሳድደኝን ሰዎች ያውቃሉ ለምትለው ነገር እኔ ወላሂ አላህ ሸሂድ ነው፣ እኔ አላውቅም። እኔ ምንም ሰርታ እንደወጣችም አላውቅም። እኔ ምንም እንዳለባትም አላውቅም። የማልገባበት case አለ ትለኛለች። እኔ ግን ምንድን ነው እኔ ራሴ ግራ ገብቶኝ የሰው ነፍስ አጥፍተሽ ነው ወይ የወጣሽው ከሀገር ቤት እያልኩ ራሱ ጠይቃታለሁ። ብዙ ጊዜ ምንድን ነው ችግርሽ እያልኩ ማለት ነው። እኔ እያልኩ ራሱ ጥያቄ አቀርብላታለሁ ለእሷ ማለት ነው። ስለዚህ አሁን ዞሮ ሊሆን የሚችለው ነገር ምንድን ነው? አሁንም ቢሆን ራበች ከራበች ምን አለች ምናምን እያለች ማውራቱ ሳይሆን እኔ የእኔ ልጅ ሁና እንደዚህ አይነት ነገር ላይ ሚዲያም እንድትወጣ ቪዲዮም ቀርጻ እንደዚህ አድርጋ በማይሆን መልኩ ይሄ በቃ እሷ ለማስመሰል ብላደረገችው ነገር መሆኑ ምንም ጥርጥር የለውም። ግን ይሄንም ነገር እኔ እንደሆነ
ቪዲዮን አይተከዋል? ዋትሳፕ ላይ forward ያደረኩልህን በጣም
አሁን የላክሽልኝ ቪዲዮ አይቼዋለሁ። እኔ ትላንትና ማታ voice አደረግኩላት ነው። Voice ኡን እልክልሻለሁ ከፈለግሽ። ትላንትና ማታ
እኔ እንደ እናት ያንን ቪዲዮ ሳይ በጣም ነው የደበረኝ። እኔ እናት ስለሆንኩኝ አመመኝ።
ሀቢባ አይደለም እንኳን አንቺ ይቅርና እኔ ራሴ ምንም አይነት ነገር በእንደዚህ አይነት ጉዳይ ላይ እንኳን አይደለም የኔ ልጅ ቀርቶ ማንም ቢሆን እንደዚህ እንዲሆን አልፈለግም። እኔ ልጄን ለእሷ የከፈልኩትን መስዋዕትነት እኔ ነኝ የማውቀው። ወላሂ ነው የምልሽ።
እሺ በጣም ጥሩ። እንደ አንድ ጥሩ ሀሳብ አለ። ለምን አንተ ልጃችሁን አድርሰህ አትመጣም? እሷ አሁን case አለብኝ ኢትዮጵያ ማልገባበት አለች። እሺ እውነቷን ነው እንበልና አንተ ልጃችሁ ለምን አድርሰህ አትመጣም ኢትዮጵያ?
እሺ እኔ እስማማለሁ እኮ እሺ ትስጠኝ።
በጣም ጥሩ። እሺ አይሻ ደስ ይለኛል ብለሻል። ቅድም ስጠይቅሽ ለምን ልጁን ለእሷ አትሰጪውም ስልሽ ደስ ይለኛል እኔ ሰርቼ እንድበላ ብለሻል። አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ። ስለዚህ ልጃችሁን እሱ አድርሶ ይምጣ። አንቺ case ስላለብሽ ኢትዮጵያ መግባት አልፈልግም፣ ኢትዮጵያ የሚያሳድደኝ ሰው አለ፣ መግባት አልችልም ብለሻል። ስለዚህ ስጪውና እሱ ከፈለግሽ ለእናትሽ ከፈለግሽ ለእናቱ ሰጥቶ ይመለስ።
ሀቢባ እኔ ለሱ የምሰጠው ያልኩት እዚህ ነው እንጂ ኢትዮጵያ አልፈልግም ልጄ እንድትሄድ። እዚህ ግን ልንገርሽ እኔ እከፍላለሁ የሰራተኛ።
በጣም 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 ብዙ ነጥቦችን ይዤብሻለሁ። Live record ይቀመጣል። ብዙ ነገር እየዋሸሽ ነው አይሻ፣ ብዙ ነገር። አንደኛ ኢትዮጵያ መጀመሪያ ትኬት ለምን ቆርጠሽ አትገቢም ስልሽ አገር ለመግባት እኮ ገንዘብ ያስፈልጋል ስትይ ትኬት ባልሽን እኔ እሱን እጠይቀዋለሁ። ቁጥር ዋትሳፕ ላይ ትኬት ጠይቄው ለአንቺና ለልጆችሽ ትኬት ካልቻለ እሱንም ሚስቱንም እፖስታቸዋለሁ ብዬ ለራሱን በዋትሳፕ voice አረኩለት። የራሱን የሚስቱን የልጃችሁን ደግሞ እንደዛ አድርገሽ የቀረጽሽውን ቪዲዮ ላኩለት። መጣ ሰውየው ሊነጋገር ያለውን ነገር ተናገረ። እኔ አገር ቤት ልሸኝሽ ብያታለሁኝ። ለእኔ ትኬት አለምንልሽም፣ ራሱ እሱ ለወለደው ልጅ ራሱ ትኬት ይቻል። እኔ አለምንም፣ እኔ ለታማሚ እንጂ ለጤነኛ አለምንም ሚዲያ ላይ ብዬ ስልሽ አሁን አገር ቤት ላለመግባት የምትፈጥሪው ምክንያት እሺ አንቺ አትግቢ፣ እሱ ይዞልሽ ይግባ። ምንድን ነው የምትፈልጊው? ፍላጎትሽ ምንድን ነው? እሱ ለእናትሽ ይስጥልሽ፣ ለአንቺ እናት። ከዛ እራሱ እየላከ ገንዘብ ያሳድግ።
ሀቢባ፣ አፍ ያሳመረ ሁሉ እኮ ትክክል አይደለም። እኔ እኮ ሁሉን ነገር
እሱን እናሳየዋለና። Company ው ስም አለኝ። Company ው ስሙ ይጠፋል። ፎቶ የእሱም የሚስቱም ይለጠፋል ካላከልሽ።
እኔ አላምነውም፣ አላምነውም። እኔን ማለት ነው። እስኪ አሁን ይናገር። እኔ ለእሱ ክፉ
ሀቢባ፣ አንድ ነገር
ድራማ ነው። ለእሱ ክፉ ከሆንኩ ምናምን አይደለም። ልጁን ስጭውና ከምታስርቢያት ከምታንከራተትያት በሰው ሀገር ለእናትሽ ይስጥልሽ ከፈለግሽ።
ሀቢባ፣ አንድ ነገር ልናገርና እስኪ እሷ በልጅቷ ዙሪያ አንድ ነገር ጠይቄው እምቢ ብሎኛ ቃል ብላ ትናገር። እሷ እራሷ በልጄ ጉዳይ የሆነ ነገር ጠይቃኝ እሱ አላመጣም ብሎ እምቢ ብሎኛል ብላ ትናገር እስኪ።
ብሎሽ ያውቃል?
Even አሁን ትናንት ራሱ አሁን ለታ record አድርጌለታለሁ። አስኪ ያለሁባቸውን ሰው ልንገርሽ፣ ውጭ ላይ ልጅቷ አሁን ራሱ እየሳለች ነው። ውጭ ላይ ቤት እየዘጉብኝ እኮ ነው የምሄደው። ወላሂ ቤት ኪራይ ካልከፈልሽ የአንቺ ልጅ አባት እንደዚህ ባለ ሀብት ሆኖ ተቀምጦኛ ምን እናርግሽ እኮ ነው የሚሉት ራሱ ማለት ነው። አምኜ አልሰጠውም። አይታመንም። ስለማይታመን እኔ እነግርሻለሁ የልጁ እናት
ይጠይቋል። ልጅሽን ባያደርስ ለእናትሽ
አበደን ብሞት አልሰጥም ለሱ ብሞት። ለምን እኔ
እልህን ያዘሽ፣ እልህን ያዘሽ። አንቺ ጥሩ እናት ከሆንሽ፣ ልጅሽን የምትወጂ እናት ከሆንሽ ልጅሽን አረብ ሀገር ላይ አታንከራቻት።
አንድ ነገር
ኢትዮጵያ ገብታ ትምህርት ትማር። ታይ፣ አንቺ ሙሉ ጤነኛ ነሽ፣ ሰርተሽ ብይ። ታይ።
አንድ ነገር ሀቢባ፣ አሁን አንቺ ስለ እሷ ባህሪ አይደል እናንተ አሁን ወደ social media ስለመጣች፣ እኔ በነገራችን ላይ በእነዚያ ነገር ላይ ስመጣ ለመጀመሪያ ጊዜ ነው። አልገባም በእንደዚህ አይነት ጉዳይ ላይ። ቲክቶክ ምናምን በሚባለው ነገር አያለሁ እንጂ እኔ አልገባም። ለመጀመሪያ ጊዜ ነው ዛሬ ስገባ። እሷ ከምፈልገው ውጭ የምታይ ማንም ሰው የሚያመጣላትን ሀሳብ አትቀበልም። በቃ ይሄን ነገር ማወቅ አለባችሁ። ገብቶሻል? እኔ በእሷ ጉዳይ ላይ ሰራተኛ አሁን 1500 ብር ሰራተኛ ቀጥሬ አሁን ቤት አለች ለልጅቷ።
ለልብስ ሻጭ ዝም በይው፣ ለቢዝነሱ ለልብስ ሻጭ። እኔ እኮ ተያዝ፣ እሺ እሷ ተያዝ ሳይባይ ግን እሷ አንቺ አገር አትይም አለኝ።
አልፈለግሽም። የማውቀው ዛሬ አይደለም። የዛሬ ዓመት ረመዳን አይሻ እኔ ጋር መታ ነበር። የዛሬ ዓመት ረመዳን ልጇን ይዛ ሀገር ቤት እንድትገባ መክሬያት ነበረ። እኔ አገር ቤት የገባችና ልጇን ለእናቷ ሰጥታ እየሰራች ህይወቷን እየመራች መስሎኝ ነበር። ስትመጣ በድምጿን ያስታወስኳት። ከዛ አንቺ የዛሬ ዓመት ረመዳን እኔ ጋር መተሽ ነበር አልኳት። አውስቶኝ እስከ ዛሬ ከዛ ሰውዬ ጋር እየተከተልሽ ከዛ ሰውዬ ጋር አለሽ አልኳት። አንተ አያገባኝም ሄዶ ወንድ ልጅ ሌላ ማግባት ምናምን ምናምን፣ ግን ልጅክን የመርዳት ግን ግዴታ አለብክ። ልጅክ በሰው ሀገር መራብ የለባት። ተረዳኸኝ?
እና እየተቆራረጠ ነው። በነገራችን ላይ እኔ ጋራ ትንሽ ተቆራርጧል ድምፅሽ፣ አልተሰማኝም።
ሀቢባ፣ እኔ አንድ ጊዜ
መብትክ ነው ወደ ሌላ ሴት መሄድ፣ ሌላ ትዳር መመስረት ሙሉ መብት አለ። ግን ልጅህን ማስራብ የለብህም።
እኔ የልጄ ጉዳይ ሀቢባ፣ አንድ ነገር ልንገርሽ፣ እንኳን አይደለም እኔ ለልጄ፣ እኔ እሷ ለሌላ ነገር እንኳ ባይሆን እሷን እንዳይርባት ማድረግ እችላለሁ። እኔ ገብቶሻል? እኔ ለሌላ ነገር እንኳን ባልሆን እሷን እንዳትራብ ማድረግ እችላለሁ። አልሐምዱሊላህ ገብቶሻል። እስካሁንም ድረስ ደግሞ እያደረግኩ ነው። እስካሁንም ድረስ ማለት ነው።
ወላሂ አብልተኝም አጠጥተኝም አታውቅ። አላህን ፍራ፣ አላህን ፍራ።
እኔ አሁን በእሷ ላይ 10 ሰው ምስክር ማምጣት እችላለሁ።
ጀምር ማለት ነው እኔ ግን እዚህ አድርሻለሁ አንተን ከመጀመሪያ ማለት ነው።
10 ሰው አይሻ በተራ ነው የምናወራው።
ዛሬ ስላገኘሁ
እንደሚያበላሽ እንደሚያጠጣሽ 10 ሰው ምስክር ማምጣት እችላለሁ እያለ ነው። አንቺስ እሱ እንደሚያስርብሽ እንደማያበላሽ ልጅሽንም እንደማያበላ ምስክር ማምጣት ትችያለሽ እንደሱ? Mute አብሪና አውሪ፣ mute።
አዎ ሀቢባዬ፣ እዚህ ራሱ ያለሁባቸው ቤት ኪራይ ሳልከፍላቸው ውጪ ግቢ እያሉኝ መሆኑን ራሱ እኔን እንኳን ማብላት ማጠጣት ይቅርና 200 ድርሃም የቤት ኪራይ እኮ ከፍሎልኝ አይደለም። ወላሂ እኔ ልንገርሽ፣ አንድ ጊዜ 2000 ብር ከፍሎልኝ እቃ እኮ ውጭ ላይ እንደ ኢትዮጵያ ጎዳና ተዳዳሪ እኮ እቃ ላይ አልብሼ እኮ ነው።
አሁን ሀቢባ
ልንገርሽ፣ ታጋርጋ እኔን እየሳቀችብኝ ማለት ነው። እየሳቀች እኔ ማጣት ምንም ማለት አይደለም።
አሁን ምን አለ መሰለሽ
አይሻ፣ አንቺ እናት ጎሽ ለልጇ ስትል ተወጋች። አንቺ መልካም እናት ከሆንሽ ልጅሽን አታንከራተችም፣ ትሰጪው ነበረ።
ሀቢባ፣ እኔ አሁን አንድ ነገር
ገና ኑሮ ልጅሽን ማኖር እስከምትችይ ድረስ ቢያንስ ትሰጪው ነበር። በእልህ ልጅሽን እየጎዳሻት ነው።
እኔ አሁን አንድ ነገር ሀቢባ፣ እሷ የምፈልገውን ነገር ማወቅና መፍትሄ እንዳገኝ እፈልጋለሁ። እኔ ዛሬ በቃ
ይኸው ለእኔ ነግራኛለች ምን እንደምትፈልግ። ኢማራት ላይ ቤት ተከራይተህ እንድታስቀምጣት ነው።
ቤት ተከራይቼ ደግሞ ለማኖር ሀቢባ፣ እዚህ ቤት ተከራይቼ አስቀምጬ ይቺ ልጅ ትምህርት ያስፈልጋታል። በአሁኑ ሰዓት KG መግቢያ ነው፣ ሶስተኛ ዓመቷ ነው ይቺ ልጅ።
እዚህ ቦታ ላይ የቤት ኪራይ ብከራይ እኔ ትምህርት ቤት ማን ሊከፍል ነው? የሚሆን ነገር አይደለም። ገብቶሻል? ይሄ የሚታሰብ ነገር አይደለም።
ትክክል። ያውልክ አንደኛ ልጅክን እኔ ሲጀመር የጠራሁክ ዋትሳፕ ላይ ለልጅክ ትኬት ቆርጠህ ልጅክን ከአረብ ሀገር መንከራተት አገር ቤት ስትፈልግ ያንተ እናት ጋር ስትፈልግ የእሷ እናት ጋር ወስናችሁ አገር ቤት ላኳትና ኢትዮጵያ ትክክለኛ ህይወት ትኑር፣ ትማር። እዚህ የማስተማር አቅም ከሌላችሁ ልጃችሁ ለትምህርት እየደረሰች ነው። አንድ አመት ነው፣ አንድ አመት ያነሰ ነው የቀራት ለትምህርት። ስለዚህ እቺ ልጅ አትንከራተት፣ በሰው ሀገር ትማር።
በቃ በቃ፣ ይሄ ከሆነ ሀቢባ እኔ ምን ላድርግ መሰለሽ፣ አንቺ ኦዲት አድርጊና የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት አስበሽ አንቺ ሂሳቡን ንገሪኝ፣ ለአንቺ ላስገባለሽ።
በጣም ጥሩ። እኔ ኦንላይን ላይ ቆርጥላቸዋለሁ ለሁለት።
ኋላስ እሺ፣ አንቺ የመሄጃቸውን ብቻ አይደለም የእሷንም የመመለሻ ትኬት ማለት ነው አብረሽ ሂሳብ ሰርተሽ ንገሪኝ አንቺ።
ጥሩ።
ሀቢባ ፓስፖርቴን እኮ አሰርቆኛል ውዴ። ሀቢባ ስከሰው ክስ እንደጀመርኩ ሲያውቅ ፓስፖርቴን አሰርቆኛል ከነ ብሬ ብዬሻለሁ ቅድም።
ጓደኞቼ ናቸው 800 ድርሃም እና ፓስፖርት የሰረቁኝ። ጥሪያቸው፣ እነሱን እናዋርዳለን።
በሱ ዙሪያ ነው፣ በሱ ዙሪያ ነው።
No, no, no፣ እዚህ ጋር መጥራት ያለበት ጉዳይ አለ። እነዛ ኢጃዛ ቤት
እጠረጥራቸዋለሁ። አሻራ እንዲያደርጉልኝ እፈልጋለሁ። ከሱ ጀምሮ አሻራ እንዲያደርጉልኝ እፈልጋለሁ እያንዳንዳቸው።
እሱ እንድትገቢ እየፈለገ እንዴት ነው ፓስፖርትሽ የሚያሰርቅሽ? እሱ አንቺ ሀገር ቤት እንድትገቢ ይፈልጋል።
አንድ ነገር ሀቢባ እኔ አንድ ነገር አንድ ነገር እኔ ልናገር አንድ ጊዜ፣ ወላሂ ነው የምልሽ።
እንድትሄጂለት እኮ ይፈልጋል።
በዛን ሰዓት እኔ የትም ትሁን የትም እኔ አላውቅም፣ የሄደችባትንም ልጅ አላውቅም። ደውላ ልጅቷ ደውላ እሷ ራሷ ናና ውሰዴ መንደር ሂጄ ነው አለች። ገብቶሻል? መንደር ሂጄ ነውና ናና ውሰዴ ብላኝ ሄድኩኝ። ሲሄድ ሌላ ልጅ በር ላይ ቁማለች። ያችንም ልጅ እኔ አላውቃትም፣ ስልኳም የለኝም አላውቃትም። ከዛ መጣቻች ልጅቷ ምንድን ነው ስል አይሻ እንደዚህ እንደዚህ ሆና ፓስፖርት ጠፋኝ ብላ እብዱናለች አለች። እንዴት ሆኖ ጠፋ አልኩኝ እኔ። አይ እንደዚህ እንደዚህ ከፖርሳ ውስጥ ፓስፖርቴና 800 ብር ጠፋኝ አለች አለችኝ። እኔ ቤቱን አላቅ፣ እኔ እነዛ ልጆች አላቅ። እኔ ጭራሽ እኮ ምንም አይነት እኔ የምገባ የምወጣበት ቤት ቢሆን ምናልባት እንኳን እንዲሁ ብታስብ እንኳን ሊያስብል ይችላል። እኔ አላቃቸው። እኔ እነዛ ልጆች እሷ ሄደችባቸው ልጆች ይምጡና የእኔ ስልክ ቁጥር ስልካቸው ላይ ከተገኘ እኔ ጥፋተኛ እባላለሁ። ከምር ነው የምልሽ። እኔ እሷ ሄደችባቸው ልጆች ማለት እኔ ጭራሽ አላቃቸውም። እኔ በምን case እኔ ምን ብዬ ነው የእሷን ፓስፖርት እኔ ምን ላደርግ ነው ላሰርቅ የምችለው?
እሺ ልጆቹን ትጥራቸው እሷ እዚህ ጋር።
በቃ ትጥራቸው፣ እዛ ሄደችባቸው ልጆች ትጥራቸውና እነሱ ይናገሩ።
አንተ ታውቃቸዋለህ፣ ብታያቸው ታውቃቸዋለህ። ቪዲዮ ሌላ ሰው ብትጠራ እሷ ድንገት የውሸት ምስክር እንዳትጠራ ቪዲዮ አብሩ ብላቸው ፊታቸውን ብታያቸው ታውቃቸዋለህ። የዛን ዕለት አይተካቸዋለህ።
አንድ ልጅ አይ አንድ ልጅ እኔ ወንድም የሚሆን የአንድኛቱ ልጅ እዛ ታክሲ ውስጥ እጃት አውቃለሁ፣ አውቃታለሁ። እኔ በደንብ አላውቃትም። እኔ በደንብ አላየኋትም።
No፣ መልኳን ካየካት ሌላ ሰው ካመጣች ሰው መልኳን ካየካት ታውቃታለህ። እነዛ ያደረችባቸው ልጆች እንደሆኑ።
ወላሂ እኔ በደንብ በደንብ ሁኜ እኔ አላየኋትም ማለት አላየኋትም በደንብ ምናልባት
ሌላ ሰው መጥቶ የውሸት ምስክር ቢመሰክርስ? ቅድም ጓደኞቼ ሰረቁኝ ነበር ያለችው ቅድም። አሁን ደግሞ
ምን አለ መሰለሽ፣ ይሄ ወንድም ያልኩሽ ታክሲ ወስጃታለሁ ስላለ እኔ screenshot አድርጌ ለእሱ ልክለታለሁ ልጅቷም ማለት ነው።
በጣም ጥሩ፣ screenshot አድርጋቸው ትልክለትና እሱ ያረጋግጥልሃል። እሺ ጥሪያቸው አይሻ፣ ፓስፖርትሽን የሰረቁሽ 800 ድርሃምሽን እና ፓስፖርትሽን የሰረቁሽ ጓደኞችሽን ጥሪያቸው።
እጠራቸዋለሁ። በአንድ ነገር ልንገርህ እዚህ ጋ ማለት ነው። የዛን ሰዓት እኔ እና እሱ ተመካክረን ልጅ ባይሆን በአንቺ በኩል አምጭ ብሎኝ ልጨርስልሽ የፈለግኩት ነገር ስላለኝ በአንቺ በኩል አምጭ አለኝ። ያቺ ልጅቱ ሸሂዳለች ማለት ነው። እሺ አልኩኝ፣ ፈለኩኝ። ሁለት ልጅ ሳመጣ ክርስቲያን አልፈልግም አለኝ። ሙስሊም ልጅ ደግሞ ፈለኩ፣ በቋንቋ እንደዚህ ነው አለኝ። እሺ አንተ ፈልግ፣ አንተ የፈለግከውን ምንም ይሁን ምንም ይስማማኛል፣ በንጹህ ልቦና እሺ ተባብለን okay አለ። ሌላ ልጅ ፈልግ ያለው ሲል ሂጄ አናገርኳት። ሳናግራት ኩንትራት መጥቶልኛል። ሌላ ደግሞ የኔ ዘመድ የምትሆን እህት የምትሆን ልጅ አለች እና እሷ ትይዛታለህ አለኝ። መርሃባ ችግር የለውም ላኪን 2 ቀንም ሆነ 3 ቀንም እኔ ጋር ትምጣና ልጅቷ ምን እንደምትፈልግ ባህሪዋን፣ ልጅ ናት፣ እናት ነኝ፣ ስሰጣት አማና ልበላት አልኩት። በጭራሽ ወላሂ record ኡ ልክል፣ በጭራሽ አንቺ ጋር ተገናኝታ የሆነች ልጅ አንቺ ጋር መጣም። ቆይ እኔ ሲህር አረጋለሁ ወይስ ደግሞ እናንተ ቤት ጥፋት አስጠፍቻ ቃለሁ እስካሁን የሆነ ነገር አስደርጌሃለሁ አንተን?
ይህ መብቱ ነው። ለምን ቤቱ የምትገባ ሰራተኛ ስለሆነች መብቱ ነው ከአንቺ ጋር እንድትገናኝ አለመፈለጉ። ይሄ የግል ህይወቱ ስለሆነ መብቱ ነው። ከአንቺ ጋር ያለው ፋይል ስለዘጋ መብቱ ነው። እኛ እዚህ ጋር የምንጠይቀው ልጅክን ለምን ታስርባለህ? Even አንቺን ለአንቺ የማብላት ግዴታ የለበትም። ባሌ እኔን ከፈታኝ እኔን የማብላት ግዴታ የለበትም። ልጁን ግን በአፍንጫው ያበላል። ገባሽ?
እኛ እዚህ ጋር የምንጠይቀው ልጅክን ለምን አታበላም፣ ለልጅክ ለምን ገንዘብ አትሰጥም ነው እንጂ በአንቺ ጉዳይ አይደለም። መታረቅ ነው የምትፈልጊው? አንቺ ምንድን ነው የምትፈልጊው? ንገሪ።
እኔ ኧረ አበደን ወንድ አልቆ እሱ ቢቀር እኔ አልፈልገውም አበደን ማለት ነው። ምክንያቱም ሲጀመር እኔ
ለልጅሽ ስትይ የተሻለ ህይወት ለልጅሽ ለምን ሰላማዊ ህይወት አትሰጫትም? ለምን መልካም እናት ለመሆን ሞክረሽ ለልጅሽ ተሸነፊ። ለልጅሽ በቃ።
አሁን ሀቢባ።
እኔ እኮ ልንገርሽ ሀቢባ፣ አንዳንድ ጊዜ በደለኛን ሰው የሚያዳምጠው የለም እንጂ በነፍሰ ጡሪ ወደ ላይ 20 ብር የታክሲ አጥቻ አይደል አውጥቶ የጣለኝ።
አሁን የምለው ነገር
አውርጃ ብሎ ያለ ሰው አይደለም። ምን ያደርግልኛል? አልፈልግም፣ ግን አከብረዋለሁ እንደ መጀመሪያው ልቤ። ጥላቻ መቼም ቢሆን በሱ ላይ የለብኝም።
እሺ አሁን አንቺ እውነት መፍትሄ የምትፈልጊ ከሆነ አይሻ ልጅሽ ሀገር ቤት ትግባ፣ ተንከራተተች። ኧረ ስለ ልጅ አምላክ ብለሽ ልጅሽ ሀገር ቤት ትግባ። በአረብ ሀገር ተንከራተተች።
ሀቢባ፣ ሀቢባ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ይቅርታ። እስኪ አሁን አስወርጅ ብሎ ነው እንዳልሽው?
አዎ፣ እንደውም ከዘምዘም ጋር ሆነህ ነው፣ ከዘምዘም ጋር ሆነህ ራሱ እሷ ምን አለች? እኔን የምትፈልጊ ከሆነ አንቺ የሆነ ነገር አድርጊና
አንቺን ማለት ነው፣ አንቺን ወላሂ እኔ አንቺን የውመል ቂያማ ባላህ ፊት ነው አንቺን የምፋረድሽ። አንቺ የመጨረሻ ባለጌ ሰው ነሽ። እኔ እንኳን አይደለም አንቺን ይቅርና ሚስቴን ማንንም አካል ቢሆን፣ ማንንም አካል ቢሆን በእንደዚህ አይነት ነገር ጸያፍ ሰው ነኝ እኔ።
አድርገህ አታውቅም። ነጃትም ትጠየቅ። ነጃት የምትባለው ሚስት ሳውዲ ያስወርድሃል ራሱ አርገሃል።
ስለሌላ personal ህይወት አያገባንም። እዚህ ጋር የተሰበሰብነው አያገባንም ስለሌላ ህይወት።
ምን አይነት ፍጥረት ነሽ?
እዚህ ጋር ስለ ልጅሽ ነው።
ኧረ አይደለም። እኔ እሷን እኔ እሷን ወላሂ እኔ
ሀቢባ ከእኔ ጋር መኖር የምትፈልጊ ከሆነ ይሄን አድርጊ ብሎኝ በልጄ የተነሳ ነው የተለያየ።
እሷ ምን አለ መሰለሽ ሀቢባ፣ እሷ ምንም ነገር ሳይሆን የስም ማጥፋትና በሌላው መንገድ ሁሉ ሄዳ ገብቶሻል።
ኧረ አንተ እኔን አላጠፋህም እንዴ?
የስም ማጥፋት ብቻ ነው። እኔ አሁን የምፈልገው መፍትሄ ነው። አሁን
ስንት ነገር ብለሃል።
ይኸውልሽ የመጨረሻ መፍትሄ ህዝቡ እየሰጠሽ ነው። አይሻ ልጅሽ ታሳዝንሽ፣ ለአላህ ብለሽ ልጅሽ እናትሽ ጋር ወይ እናቱ ጋር ትሂድ። ኧረ አንከራተትሻት። ከኢጃዛ ወደ ኢጃዛ
ለእሱ የተሰጡትንም አማና
ማደግ አለበት።
እኔ አሁን የምፈልገው
ሀቢባ የተሰጡትንም አማና አልጠበቀም ሲጀመር ማለት ነው። ሀቢባ
ቆይ በተራ አውሩ፣ በተራ። ምን አልክ?
እኔ አሁን የምፈልገው መፍትሄ ብቻ ነው። እሷ ጋር ስጨቃጨቅ 4 ዓመት እኔ የምከስረውን ገንዘብ እኔ ነኝ፣ እኔና አላህ ብቻ ነን የምናውቀው፣ ጓደኞችም ያውቃሉ። ገብቶሻል። ስለዚህ እኔ አሁን የምፈልገው ዛሬ እዚህ ቦታ ላይ መምጣቷ ዛሬ ለእኔ አሪፍ ሆኖልኛል። ገብቶሻል። እሷ የምፈልገውን ነገር እሷ ትኬቷ የሚሄዱበትም የምትመለስበትም ስንት እንደሆነ ጠይቀሽ አንቺ ንገረኝ፣ እኔ ለአንቺ አስገባለሁ። አንቺ ቆርጠሽ ላኪያት። ከዛ በኋላ እሷ
የልጇንና የእሷን ፓስፖርት ትላክልኝ፣ እኔ ትኬት ኦንላይን ራሴ ቆርጥላቸዋለሁ።
የልጇ ፓስፖርት እኔ ጋራ ስላለ የልጅቱ ፓስፖርት እኔ ስለሆንኩ ያወጣሁት እኔ ጋራ አለ፣ እኔ እልክልሻለሁ። ገብቶሻል። የእሷንም ትላክልሽ፣ ቁረጪ ትኬቱ ማለት ነው። የእሷንም ደርሶ መልስ እስከመመለሻ ቁረጭ ከፈለገች ማለት ነው። ከዛ በኋላ እሷ ምንም ነገር አትርዳ። ከፈለገች እሷ ቤተሰቦች ጋር ታስቀምጣት። እኔ ለልጅ የሚሆነውን ነገር ወርሃዊ ክፍያ እኔ በየወሩ ከፍላለሁ ለልጅቱ።
ይሄ live record ይቀመጣል ሰኢድ።
እኔ ምንም ችግር የለብኝም። ምንም ችግር የለብኝም ሀቢባ። እኔ
አይሻ ይኸው በ13,000 ምናምን ህዝብ ፊት ትላካት ራሴ በየወሩ ለልጄ ወጪውን እኔ እችላለሁ ብሏል። Live record ኡን እኔ ያስቀምጠዋለሁ።
እኔ የማይሆንልኝን ነገር
እኔ በሱ ማለት ነው በሱ የትኬት ተቆርጦልኝ አበድን አልገባም። ሀቡዬ የልጅን ፓስፖርት ያምጣ፣ ሌላውን ለእኔ ተው በቃ።
አይ እንግዲህ ተጨማለቅሽ። እሱ አይደለም የሚቆርጠው፣ እኔ ነኝ የምቆርጠው፣ እኔ ነኝ የምቆርጠው።
ሀቢባ እኔ ዛሬ
እኔ ሀገር አልገባም፣ ያስገድለኛል። ልጁ እጁ ረጅም ነው፣ ብዙ ነገር እየተባልኩ ነው።
ኧረ
አይሻ
ዲራማ አይደለም፣ ወላሂ ዲራማ አይደለም። ሀቢባ አንቺም ተረጂ።
ቆይ ቆይ ቆይ፣ አሪፍ ሀሳብ አመጣ። ያስገድልሻል አይደል? አንቺን አንዴ ሙስና ሰርቼ ነው የወጣሁት፣ መንግስት ይፈልገኛል። አንዴ ሙስና የሰሩ ሰዎችን ነፃ አውጥቼ ስለመጣሁ እነዛ ሰዎች ይፈልጉኛል። አንዴ ደግሞ እሱ ያስገድለኛል አልሽ፣ እጁ ረጅም ነው አልሽ። በጣም ጥሩ መፍትሄ፣ ራሱ ልጁን አድርሶ ይምጣ ለአንቺ እናት።
በቃ ይሄም ቀላል ነገር፣ ይሄም ቀላል ነገር።
ተቀመጪ። ሰኢድ ልጅህን አድርሰክና ለራሱ ለእሷ እናት ስጥላት።
ምንም ችግር የለም። ለእሷ ተስጠኝ፣ እኔ አደርሳታለሁ። ምንም ችግር የለም። እኔ ምንም እኔ ሀቢባ ወላሂ ነው የምልሽ፣ ቤት ላይ መታ እቃ ስብርብሩን አውጥታ ቤት ላይ እኛ ቤት መታ እቃውን ስብርብሩን አውጥታ ሽንት ቤት ገብታ ቆልፋ ለፖሊስ ደውዬ ፖሊስ መጣ ቤት።
ልጁን ራሱ ያድርስ።
ፖሊስ መጥቶ በዛ በሰዓቱ እኔ የመግባት ፍቃድ ካልተሰጠኝ አልገባም ሽንት ቤት ብሎ ስንት ደቂቃ ቆሞ ፖሊስ መጨረሻ ላይ እንደገና ፖሊስ በሩን ቆርቁሮ ከሽንት ቤት አወጣት።
ገብቶሻል? እኛ ቤት ማለት ነው።
አንተ እኮ ዛሬ ማታ አስፈጥሬ እኮ ነገ ነው ኒካ ያሰርከው። ከሀጂ ስለሆናችሁ ነዋ። ታዲያ የበላበትን እጅ እንኳን የማታጥብ።
ቤቱ የማን ነው?
ሰማክ ሰይድ ያለችክን አንተ የምታወራው ሌላ ነው፣ እሷ የምታወራው አንተ። እኔ እኮ ዛሬ አስፈጥሬክ ነገ ሄደህ ከሌላ ሴት ጋር ኒካ ያሰርክ ሰው ነክ።
አቡዬ እንደዚህ ነው ያደረገው።
እስካሁን እያመማት ያለው ገባ።
ሀቢባ።
ወላሂ ያለው መሻድ እንዲህ ነው። ረመዳን አስፈጥሬያቸው ማታ በማግስቱ ኒካ አሰረ፣ አልነገረኝም እንኳን።
እሷም እድል ይሰጣት። ምናልሽ?
እዩ ዛሬ ማታ ረመዷንን አስፈጥሬያቸው ስሁር አሳስሬያቸው በማግስቱ ኒካ አሰረ። ይሄ ያንሰኛል እንዴ ብነግረኝስ ነው ያልኩት። ሲጀመር እኔ እኮ ወላሂ ነው የምልሽ ዛሬ ማታ አስፈጥሬያቸው ከዛ ስሁር አሳስሬያቸው እነሱ ጋር አምሽቼ 3 ሰዓት ሌሊት ሂጄ ማታ ነው
እንዲህ ነው ወንድ ልጅ እንደዚህ ነው። ይኸውልሽ ወንድ ልጅ
ሲጀመር ማለት ነው። እና ያንን ለማድረግ ያንሰኛል። አዎ አድርጌያለሁ። ምን ትሆን?
አይሻ፣ አንቺ ልጅሽ አታሳዝንሽም? እኔ ህመምሽ ያመኛል፣ ሴት ነኝ። ግን ወንድ ልጅ እንደዚህ ነው። በዛ ላይ ዲኑ ይፈቅድለታል። እኔ አባቴ ሶስት ሚስቶችን አግብቷል። ዲኑ ይፈቅድለታል። አገባ አይደል? በሱ ተቃጣይ፣ እሱን እንደፈለሽ ተናደጂበት። ልጅሽ ከሱ ጋር እልህ ይዞሽ እሱን ለማቃጠል ልጅሽን ስታንከራተች አታሳዝንሽም? ተይው፣ እሱ የራሱ ጉዳይ። ልጅሽ የኔ እናት ምን በወጣት ለምን አንቺ የእሱን ንዴት ልጅሽ ላይ ትወጫለሽ? ለምን በሰው ሀገር ታንከራትቻታለሽ? ምን አደረገች እሷ? እኔ
ሀቢባ አንድ ነገር ልንገርሽ፣
ቁስልሽ እኮ ተረድቼሻለሁ። ሴት ነኝ።
በጣም ነው የምወዳት ልጄን፣ በጣም ነው የምወዳት።
ወደድሻት ለምን አንድ ቦታ ተረጋግታ በየኢጃዛ ቤቱ ይዘሻት እየተንከራተትሽ ልጅሽን በአረብ ሀገር ኢትዮጵያ ገብታ ትማር፣ ልቀቂያት፣ ህይወቷን ትኑር።
እኔ ከመማሩ በላይ ማለት ነው ሀቢባ የእኔን ፍቅር እንድታገኝም እንድትማርም እፈልጋለሁ። ልጄን
ኧረ ያንቺ ፍቅር ይቅርባት፣ እናቴ ትሙት ይቅርባት። የማታስብላት ራስ ወዳድ እናት ፍቅር ይቅርባት። አንቺ ከሱ ጋር እልህ ብለሽ እኮ
ራስ ወዳድ በሆን እኮ እንደዚህ አላረግም ሀቢባ። ራስ ወዳድ ቢሆን ይህን ያክል አመት ቁጭ ብዬ ልጄን ታስሬ አልያዝኩም። ልንገርሽ አንድ ነገር ማለት ነው፣ እኔ በዚህ ምላሴ ውሸት ሁሉ አውርቼ በቃውን አላህ ሱብሃነ ወተዓላ ያውቃል። እሱን ሁሉንም ለአላህ ነው የምንተወው ማለት ነው። ግን እኔ የምፈልገው ነገር ሰራተኛ እናያዝና የያዝልኝ 2 አመትም ሰራው ልጄን ከስሬ ሳላወጣ ላሳድጋት ልውሰዳት የትም ሀገር ብሄድ ማለት ነው። በስ ሰራተኛ ሲይዝ እንዳይወስድብኝ ነው። እኔ ኢትዮጵያ እኮ እንዳይወስድብኝ ሌላ ሰው እንዳይዝብኝ ነው ያልኩት። የያዝልኝ እሺ።
ሀቢባ
እናትሽ ጋር ቆይ ሰይድ፣ እናትሽ ጋር የእናትሽ እናትሽ ከአንቺ በተሻለ ታሳድግልሻለች። እናትሽ ሀያት አሞላቃ አጨማልቃ ነው የምታሳድገው። የአንቺ እናት ጋር እኮ ነው ልጅሽ የምትሄደው።
እናንተ የኔን ህመም አታውቁም። ሀቢባ እኔ ሁሉ በቃ ይህን ያክል አመት ከቤተሰቦች ርቄ ነው ያለሁት። ግን
አቤት ጆካ።
ይኸውልሽ አሁን ሌላ ምልልስና እንትን እያደረግሽው ነው። አንድ ጊዜ mute አርጊያትና Mute አርጊያትና ይኸውልሽ እንዲህ አርጊ ወይም ሌላ ሰው አንድ ሰው አስገቢና መካከል ላይ በሰል ያለ ሰው እሱ እያለ ያለው አሁን እየሰማነው ነው ከታች የሚፈረድብኝን ገንዘብ ልስጥ እያለ ነው ወይ ላድርሳት ወይ ታድርሰኝ እያለ ነው አይደል?
ራሴ አውቃለሁ ህመሜን ማለት ነው።
እዚህ ላይ አሁን ስለ ኒካው ስላለፈው ሳይሆን እዚህ ጋር ያለውን ልጅቷን ባለበት ዙሪያ ላይ ወይ ትስጥ ወይ ይውሰድ፣ የሚፈረድበትን ገንዘብ እጁ ላይ ተቀብላችሁ መፍትሄ ስጧቸው። በቃ እዚህ ጋር
ተስማማን እኮ ጆካ፣ በሱ እኮ ተስማማን። ለእኔ ፓስፖርት ኮፒ ልኮልኝ እኔ ኦንላይን ልቆርጥ ነበር። አልሄድም ያስገድለኛል አለች ልጅቷ። ድራማዋ ብዙ ነው፣ የማትፈጥረው ታሪክ የለም።
ስለዚህ አልሄድም ካለኝ ልጁን በእናንተ ፊት record እናድርገው።
ይሄድ ልጁን እሱ ይዞ
ቆይሽ አንድ ጊዜ እናቱ አንድ ጊዜ እኛ እዚህ record እናደርገዋል። የሚያውቁት ሰዎች እናመጣለን። የሚያውቁት ሰዎች በሱ በኩል ያሉትን በቴሌግራም ደውሎልኛል። ያገናኘን አንቺ ሂሳብ ኢትዮጵያ የአመት የሚሆን የ6 ወር የሚሆን ያንን ገንዘብ ለአንቺ ይስጥ፣ ለቤተሰቦቿ አንቺ ታስገቢላችኋለች። እንደዛ አድርገን ወስዶ ይስጥ። በቃ እሷ መግባትም አትፈልግ ልጁ አይደለች እንዴ? በዚህ ልክ አሁን እኮ ሌላ ነገር እየሆነ ነው። አሁን እዚህ ጋር
እሺ ጆከር አሁን ዝም በልና ስማት። ያው ሰምተሻል ጆከር ያለውን፣ እኔም ቅድም ያልኩትን ነው። ልጅሽን እሱ ወስዶ ለእናትሽ ይስጥልሽ።
በቃ እኛ ፊት record እናደርገዋል፣ ምስክር እናስቀምጥልሻል። ሀቢባ ጋር የ6 ወሯን አስቤዛዋን ለሀቢባ ይልካል። አስባ እዚህ ጋር በህዝብ ፊት ሀቢባ አስባ በእሱ account እሷ ራሷ በራሷ account ለቤተሰቦችሽ ያስገባል። ማድረሱን ቪዲዮ አድርጎ አዲስ አበባ ሁሉ ኤርፖርት ሲገባ ለቤተሰቦችሽ ጋር ቪዲዮ አድርጎ ለሀቢባ ይልካል። አለቀ። በዚህ አልስማማም የሚል ከሆነ አዎ ትክክል ነሽ አንቺ እንጂ አሁን አንቺ እያልሽ ያለችው ነገር ግራ የሚያጋባ ነገር ነው። እህት አለም አንቺም እንድትበደይ አንፈልግም። ስለ ፍቅራችሁ መለያየታችሁ ምናምን እኛ ምን እናድርግ?
ያን ተዋዳችሁ ያደረጋችሁት ነገር ነው። ልጅቷንም ሀቢባንም አትረብሻት። አሁን አንቺ የምትፈልጊው ልጅቷ ሰላም እንድታገኝ ነው አይደል? ሰላም እንድታገኝ ከሆነ ሰውየውን አሁን ለሀቢባ የ6 ወሩን አሳስቢ አንቺ። ከዛም በኋላ ቀጣይ እርዳታውን አቋርጦ ከሆነ እሱ በሚረዳና ኢትዮጵያ ሲልክ ደረሰኝ አለ፣ ደረሰኙን ሰብስቦ ይዛል። ነገ አልረዳም ብለሽ ስትመጪ ያንን ደረሰኝ ደግሞ ለሀቢባ ይልካል። የ6 ወሩን ግን ሀቢባ ትሰብ፣ የመሄጃውን ሁሉ ነገር ራሱ ነው የሚያሰራው። የሚያገባሽ ነገር የለም። አንቺ ለቤተሰቦችሽ ወስዶ ይስጥልሽ። አንቺ ወንጀለኛ ከሆንሽ አለቀ።
እኔ በነገራችን ላይ ጆከር ባልከው ሀሳብ እኔ እስማማለሁ። የ6 ወር የአንድ ዓመት ማስገባት እችላለሁ፣ ችግር የለብኝም። እኔ የአንድ ዓመት ማስገባት እችላለሁ። እኔ እሷ ተስማምታ በዚህ ጉዳይ ላይ እንትን ካለች ልጅቷን ትስጠኝ፣ እኔ ምንም ችግር የለም። እሷ ሂሳብ አሰርታ ሂሳብ ሰርታችሁ ምሳሌ ኢትዮጵያ ላይ ምን ያክል ያስፈልጋታል የሚለውን ነገር ንገሩኝ እናንተ። እኔ ዓመትም ቢሆን አስገባለሁ፣ ምንም ችግር የለብኝም። እኔ የምፈልገው እሷ በየቤት ኪራዩ በየዞረች የኔ ልጅ በየቤቱ እየሄደች መንከራተቷ ነው። በአሁኑ ሰዓት እኔ በጣም እኔ ራሱ እየጎዳኛለሁ ማለት ነው። በየቦታው እየሄደች የኔ ልጅ እንደዚህ ሆነች እንደዛ ሆነች እያለች እኔ ራሴ ማለት በአቅሜ ነገራቶችን ሰው ማገዝ እንኳን በተወሰነ መልኩ የምችል ሰው የኔ ልጅ ይዛ በአሁኑ ሰዓት እንደዛ ሆነች እንደዚህ ተራበች እያለች የኔንም ስም ያለ አግባብ እኔ በመጀመሪያ ደረጃ ከአላህ ጋር ያለውን ነገር የኔ ልጅ በየቦታው እያንከራተተች ችግር እንዲደርስባትና ዛሬ አንዱ ጋር ነገ አንዱ ጋር እያለች የማንን ፊት እንድትላመድ ምንም እኔ አልፈልግም። እኔ በራሴ በኩል ማለት ነው።
በጣም ጥሩ። እሺ ሰኢድ፣ አንድ ነገር ልጠይቅህ። አንተ ልጅክን ይዘክ ስትሄድ ለቤተሰቦቿ ስታስረክብ ቪዲዮ ቀርጻ ትልክልኛለህ። እሺ?
ምንም ችግር የለም። ምንም ችግር የለም።
ቤተሰቦቿ እናቷ ልጇን መረከቧን እኔ ቪዲዮ እንዲኖረኝ እፈልጋለሁ። ነገ ታሷ ምንም ነገር ብትል ይኸው ለእናትየው ሲያስረክብ ብዬ ማሳየት እችላለሁ። አንድ ሁለተኛ የ6 ወር ቀለብ አሁን እንጠይቃትና የ6 ወር ስንት እንደሚፈጅ እሱን የእናትየውን account ሰጥካለሁ። የእናትየውን account አስገብተህ ደረሰኝ ለእኔ ትልካለህ።
ምንም ችግር የለም። ይሄንንም ነገር ጨርሽና እኔ አሁን transfer አድርጋለሁ። አሁን ችግር የለብኝም።
እሺ አይሻ ልጅሽን ያስረክባል። የኢትዮጵያ ሕዝብ ምስክር ይሆናል። ቪዲዮ ቀርጾ። እሺ በቃ ለመጨረሻ ጊዜ ልጅሽን እንዴት ታስተምሪያለሽ? እሱ አሁን የሆነ ገንዘብ ይስጠኝ ነው እያልሽ ያለሽው። የሆነ ገንዘብ ይስጥሽ።
ማስተማርም አልደርስ ስጠኝም አልለው ከያዛት እሱ በአማና እኔ
20,000 ድርሃም ከየት አምጥተሽ ልጅሽን ታስተምሪያለሽ ነው የኔ ጥያቄ።
አይ የማስተማሩም እኮ አልደረስን ገና ነን። ልንገርሽ
ልትደርስ ነው። ትንሽ ላይ ቀራት። የማይነጋ መስሎሽ ነው እንዴ? ነገ
ይነጋል። ትክክል ነሽ።
ንገሪኝ። ልጅሽ ለትምህርት ስትደርስ 20,000 ድርሃም ከየት አምጥተሽ ትምህርት ታስተምሪያታለሽ? ይህን ብቻ ንገሪኝ።
እህቴ እሱን እኔ አመቻቻለሁ። ልንገርሽ የምደርስበትን
አየሽ ምን ያህል ራስ ወዳድ እንደሆንሽ አየሽ፣ እንዴት አርቀሽ እንደማታስቢ።
የምደርስበትን ነገር ልንገርሽ፣ አዳምጭኝ እሺ። እኔ የተወሰነ ጊዜ ልንገርሽ እሱን እንዳባት
ጋር ያደርስልሽ ነበር ያለሽ አንቺ ነሽ። ከኢማራት ከወጣው ሞቼ ይገኛለሁ፣ ከሰይድ ከራቅኩ ሞቼ ይገኛለሁ ያልሽው አንቺ ነሽ። አንቺ ነሽ የመረጥሽው። Full time ግቢ፣ እሱ ልጁን ያሳድግ። በሳምንትም ሆነ በ15 ቀን ኢጃዛ ሲሰጥሽ ደውለሽለት ውጪም ሬስቶራንትም የፈለጋችሁበት ቦታ ተቀጣጥራችሁ ልጅሽን ይዞልሽ ይምጣ። ልጅሽን ከዛ ውጪ ሰውየው ጋር እንዳትደውይለት እሺ።
ችግር የለውም። ያው መጠየቅ ስፈልግ እደውልለታለሁ፣ ደህንነቷን ለማየት ማለት ነው። ለመጠየቂያ ነኝ።
Message ላኪለት፣ አትደውይ። ቀጥታ message ልከሽ የልጄን ቪዲዮ ላክልኝ or voice ላኪለት ልጄን አሳየኝ ምናምን ብለሽ።
እሺ።
አዎ አሁን ከጨረሰች አሁኑ live ላይ ያለች እኔ እሄዳለሁ። ፓስፖርቷ ነገር ስላለ።
ተኝታለች፣ ልጅቷ ተኝታለች። አሁን
ተኝታለች። በኋላ ሌላ ችግር እንዳታመጪ አሁኑ።
እንደተኛች አቅፈሽ አቅፎ ይውሰዳት አባቷ አይደል?
እኔ በኋላ ደግሞ ሌላ ችግር
ችግር የለውም። አሁን ሂድ ሰይድ፣ እንደተኛች አቅፈህ ውሰዳት፣ ልጅክ ናት። አባቷ
ትደነግጣለች ኋላ ስትነቃ ያኔ።
አይ አደነግጥም። ቀስ ብሎ አባቷ ነው ቀስ ብሎ ቅፍ አድርጎ ይውሰዳት።
አንቺ አዘጋጃት፣ እኔ ቅርብ ነኝ።
ለምን አሁን እዚሁ live ላይ እያለች ሳትወርድ ሂድ። እሺ።
በቃ እኔ live ላይ ያለኝ እንዳለ ሌላው እሄዳለሁ።
ምንም አይነት ድራማ አያስፈልግም በኋላ።
ፓስፖርቷን ሰጥ
Okay።
በቃ እዚሁ ሆነሽ አንቺ እዚሁ guest ላይ ሆነሽ ተዘጋጂ። እየመጣ ነው እሱ። ይመጣል።
አሁን መጣሁኝ። አንቺ
ሲጀመር በባለፈ ልሰጠው ስለነበረ አዘጋጅቻለሁ። እሺ።
በቃ እኮ አንቺ ዝግጁ ነሽ። በቃ ሂድ፣ ችግር የለውም። እና ሰው ቤት እየሰራሽ ነው ትምህርት ቤት ልትከፊ እያሰብሽው ከ6 ወር በኋላ?
አይሻ?
እሱን አለ ያውቃል። ሀይባ እኛ ጋር ያለውን ነገር እዛም ሄዳ እኮ ትምህርት አትማርም።
በቃ ምንም ሌላ አዲስ ድራማ መስማት አልፈልግም። ብዙ ሰምቻለሁ፣ record አድርጌያለሁ፣ ጽፌያለሁ፣ ብዙ ታዝቤያለሁ፣ ብዙ ውሸቶች። አሁን ደግሜ ሌላ ብር አልጠይቀውም። ይበቃሻል። 6,000 ድርሃም። ከዚህ በኋላ ገንዘብ ላትጠይቂው።
እሺ።
ይበቃሻል። እንዲጨምር የምትፈልጊው ካለ ንገሪው።
እኔ አሁን ላይ ባለሁበት ነገር መንቀሳቀሻ ካለ ኢንሻአላህ አላህ ይደግፈኛል፣ እሰራለሁ።
እሱ ኢትዮጵያ ከላክሽ ራሴ ያሳድጋለሁ፣ ለእናትሽ በየወሩ የፈለግሽውን ያህል ገንዘብ እየላኩ አሳድጋለሁ፣ ኢማራት ላይ ግን አልችልም ነው ያለው።
ችግር የለውም። የኔ ቤተሰቦች እሷ
በየስድስት ወሩ 6,000 ድርሃም ነው የምትሰጣት።
በየስንቱ?
በየስድስት ወሩ 6,000 ድርሃም።
አልሰጥም። በየስድስት ወሩ 6,000 ድርሃም።
አንዴ ነው።
አንዴ ነው የምሰጠው።
ልጅቷ እኮ እያደገች ስትመጣ የትምህርት ቤት አለ፣ የቀለብ አለ።
ይሄማ እኮ በየወሩ አንዳንድ ሺህ ብር ከፈልኩ ማለት እኮ ነው።
አቡዬ ችግር የለውም። እኔ ለአሁን
ተቆራጭ ያደርግላታል።
በየስድስት ወሩ 6,000 አልከፍልም።
እኮ
በየስንት ጊዜው ነው 6,000 የምትከፍለው?
No፣ አልከፍልም።
እንዴ?
በአንዴ
በህይወቷ በቃ ልጅ ካታድግም ከዛም በኋላ ትቆማለች።
በየወሩ አንዳንድ 6,000 ድርሃም አሁን ልክላታለሁ። 6 ወር ከሞላት በኋላ እሷ ራሷ ማስተማር ከቻለች ታስተምር። ማስተማር የማትችል ከሆነ መልሳ ወደ እኔ ታምጣ፣ እኔ ቤተሰቦች ጋር ወስዳታለሁ።
ለልጅ ተቆራጭ አታደርግም በየወሩ?
በራሴ
እሱ ያለው ሪምዬ፣ እሱ ያለው በፍርድ ቤት ከሳው ነበር ከዚህ በፊት። አገር ቤት ከሆነ አምስት እሷ ሳትልክ እኔ ብቻ እየላኩኝ ላሳድግ፣ ከፈለገች የእሷ እናት ጋር፣ ከፈለገች የኔ እናት ጋር፣ ኢማራት ላይ ግን አልችልም ነው እያለ ያለው።
እኔ እዚህ ቦታ ላይ አዎ የኔ ሀሳብ ይሄ ነው። ገብቶሻል?
ኢትዮጵያ ከሆነ ያለችኝን ያህል በየወሩ በእናቷ account እያስገባው ደረሰኝ ለአቢባ ልካለው። ኢትዮጵያ ከሆነ የራሷ እናት ጋር ልምጣ ብሏል።
እሷ አትርዳ፣ እሷ አትርዳ።
አልፈልግም፣ እዚህ ነው የምፈልገው ነው እያለች ያለችው። ኢማራት ላይ ነው የምፈልገው።
እሷን አንድ ብር እንድረዳ አልፈልግም። ኢትዮጵያ ከሄደች እኔ ራሴ እረዳለሁ። ገብቶሻል? እሷ ሰርታ ራሷን ትቀይር። እዛ ሀገር ላይ ከሆነ ግን 6 ወር ድረስ አይደል አሁን እሷ ልጄን ያዝልኝ አለችው። 6 ወር ድረስ ይዝላታለሁ። አይ
በዚህ አጋጣሚ አንድ ነገር ልንገርሽ።
አልፈልግም።
መስራት እችላለሁኝ። የትምህርት መረጃ አለኝ። የተማርኩት drafting እና surveying ነው። ምናልባት construction ላይ የሚረዳኝ ሰው ካለ መስራት አቅሙም አለ፣ የስራ ልምዱም አለኝ። መረጃዬን አሳያለሁ እና እኔ ችግር የለውም አለ ይደግፈኛል። ይህን ራሱ ከእንትን ካለ ለዕለት ስለሚሆነ ልጄ ከራሴ ከምትወጣ እስከዛ ላሰብሩን ይሰጠኛል እና
ያልገባኝ ጥያቄ ማለት ነው። ቆይ ሰኢድ፣ እዚህ ሀገር የማሳደግ ዓላማ ከሌለክ ለምን ኢማራት ላይ ወለዳችኋት ልጅቷን? እዚህ ሀገር የማሳደግ ዓላማ ከሌላችሁ መጀመሪያ ተነጋግራችሁ ነበር? ወልደን ኢትዮጵያ እንልካለን ብላችሁ ተነጋግራችሁ ነበር?
አበባ ምንም ያወራው ነገር የለም። ሲጀመር በትዳር ዓለም 4 ወር ነው 5 ወር አካባቢ ነው የቆየ ነው። እኔ አላውቅም፣ እዛ ሰዓት እርግጠኛ አይደለሁም። በዛ መካከል ነው እሷ ያረገዘችው። ይሄ የአላህ ስጦታ ነው። ዙሮ እኛ የተነጋገርንበት የዋራነው ነገር የለም። አረገዘች፣ ልጅ ተወለደች። ገብቶሻል? እንዳረገዘች ነው የተፋታ ነው። በዛ ሰዓት ጸብ የተፈጠረው ማለት ነው። ያ አላህ ነው የፈቀደ ያን ነገር። ስለዚህ ዙሮ 4 ዓመት ሙሉ ስንነዛነዝ እኔም ሌት ቀን ሰላሜን አጥቼ እዚህ ደርሻለሁ። አሁን ተስማምተናል። 6 ወር ድረስ ልጄን ያዝልኝ በሚለው ተስማምታለች። ልጅቷን ትስጠኝ። እኔ አሁን ሪም በር ላይ ነኝ። በነገራችን ላይ ሪም መጥቻለሁ፣ በር ላይ ነኝ እናንተ ጋር ማለት ነው። እና ፓስፖርቱን ለሪም እሰጣታለሁኝ። አሁን ሄጄ ልጅቷን ትሰጠኛለች። 6 ወር ድረስ ልጅቷን ይዛለሁ። ከ6 ወር በኋላ አገር ቤትም ሄደች ምንም አለች የሆነ መፍትሄ ላይ መደረስ አለበት። በዚህ ጉዳይ ላይ ቃል እንዲገባ እፈልጋለሁ። አሁን ገብቶሻል? እዛ
እንጠይቃት አይሻን። እሷ ከ6 ወር በኋላ ምንድን ነው ሀሳቧ? መጀመሪያም እዚህ ስትመጣ ያለችው 6 ወር ልጄን ያዝልኝ ያለችው።
አዎ፣ ከ6 ወር በኋላ ያለውን አላማዋን
6 ወር ከሚይዝልኝ ደግሞ ሀሳቧን ቀይራ 6 ወር ከሚይዝልኝ ደግሞ ለሰራተኛ የሚከፍለውን 1500 ድርሃም 500ውን ለራሱ ያርግና 1000 ድርሃሙን ይስጠኝ ለኔ። በወር 1000 ድርሃም ከሰጠኝ ኦንላይን ላይ ልብሶች፣ ሺቲዎች፣ ምኖች እየሸጥኩኝ ራሴን እችላለሁ ነው ያለችው።
አዎ፣ እኔ አንድ ነገር ልጨምር እዚህ ቦታ ላይ በነገራችን ላይ ይቅርታ። አሁንም ቢሆን 6 ወር የ6 ወሩንም እኔ አሁንም በሁሉም እሷ ባለች ሁሉ እናንተ ባመጣችሁ ሀሳብ በሙሉ እየተስማማ ነው። ገብቶሻል? 6 ወር
እናመሰግናለን። በምናመጣው ሀሳብ ሁሉ ስለምትስማማ እናመሰግናለን።
እና ለ6 ወርም ደግሞ 6,000 ብር አሁን ይሰጠኝ ካለች ለ6 ወሩ እኔ 6,000 ብሩን እከፍላለሁ። ከዛ በኋላ ኢማራት ላይ አሁንም ኢትዮጵያ አልክም ኢማራት ላይ ነው ልጅቷን በዚሁ ነው የምቀጥለው ካለች እኔ በእሷ ጉዳይ ላይ እጄን አነሳለሁ። ገብቶሻል? ኢትዮጵያ ካለች በዛው አቋሜ ነኝ እኔ እረዳለሁ ልጄን። እሷ ምንም ነገር አታድርግ፣ ቤተሰቦቿ ጋር ታድርሳት። በወር የሚያስፈልጋትን ነገር እነሱ ይህን ያክል ያስፈልጋታል ይበሉ፣ እኔ በየወሩ እረዳለሁ።
ገብቶሻል። በየ6 ወሩም ሆነ የ6 ወሩን ማስገባ ካሉ የ6 ወሩ አስገባለሁ፣ በየወሩም ካለ በየወሩ እረዳለሁ። እዛ ሀገር ላይ በዛው መልክ እንደዚሁ ደግሞ ነገራቶችን እያንከባለልኩ እቀጥላለሁ ካላሽ ግን ከዛ በኋላ እኔ አይመለከተኝም። خلاص።
እሺ አይሻ፣ አንቺ ምን ትያለሽ? ሰኢድ ያለውን ሰምተሻል አይደል?
አዎ ሰምቻለሁኝ።
አንቺ የምትይውን ንገሪን። ከ6 ወር በኋላ ሀሳብሽ ምን እንደሆነ ንገሪን።
እኔ ከ6 ወር በኋላም ሆነ እስከ ነገ ጠዋትም አላህ ነው የሚያውቀው ሁሉንም ነገር። ግን ያኔ የአሁን የ6 ወሩን የሚከፍለውን የሰራተኛውን ይስጠኝ፣ ስራ ጀምራለሁኝ። ከዛም በኋላ ደግሞ ኢንሻአላህ እሱም ከዜሮ ተነስቶ ነው ዛሬ ጥሩ ቦታ ላይ ያለው። እኔም አላህ ይደግፈኛል። እኔ የምመካው ባላህ ነው። እስከዛ ያለውን ድረስ አለ። እኔ እኮ 4 አመት አቡዬ ቤት ይዤ ወላሂ ምርጥ ቤት ማንም ያውቃል። እኔ ቤት ያልመጣ ሰው የለም። እኔ አልወጣም ሚዲያ ላይ። እኔም እኮ የታመሙትን ስረዳ የደከሙትን ሳቅፍ ነበር። ግን አሁን በቃ ሁሌም ቢሆን ወይ እና አላህ ይደግፈኛል፣ እሰራለሁኝ። በቃ አላህ የተሻለ ስላለው እኔ ተስፋዬ ባላህ ነው። ምንም ልል አልችልም። ከዛ በኋላ አላህ አለኝ፣ ስራ ሊተዳደግልኝ ይችላል።
እንደ ሴት ሴት ስለሆንኩኝ ምክሬን ባትሰሚም በጣም ተናድጄ አዝንልሻለሁ። ድርሃሙን ተቀብዬ እንትን ቤት ውስጥ ሺቲ ድሪያ መሸጥ ልጀምር፣ አንቺ follow አስደርጊኝ አበረታችኝ የምትይ ከሆነ ያዋጣኛል ካልሽ እኔ አበረታታሻለሁ፣ follow አስደርግሻለሁ። እኔ ቤት guest ም እየመጣሽ እቃዎችሽን ታሳያለሽ። እንደዛ ከሆነ የምትፈልጊው ግን ከ6 ወር በኋላስ ዝም ብሎ አላህ ያውቃል እኮ አይባልም። ማሰብ ስለነግ አለብን። እሺ ከ6 ወር በኋላስ ምን ታደርጊያለሽ? 6,000 ድርሃሟ ስታልቅ?
እሰራለሁ ውድ የሆኑ company ዎች መረጃ ሰጥቻለሁ። CV አሰሪ ብለውኝ ስራ ትጀምሪያለሽ ብሎኛል። እሺ ምናልባት ከሆነልኝ እዛም ስራ ልጀምር እችላለሁኝ እና ኢንሻአላህ እሰራለሁኝ። እኔ ማለት እስከ ዛሬም እንኳን ባገኝና ጊዜ ምንም ካለመኖር ነው። ከ20 ብር ታክሲ ሳይኖረኝ እኮ 4 አመት ቤት ይዤ ኖሬያለሁ። ልጄን እኮ አሳድጊያለሁ። እሱ እንዳለው በየ15 ቀኑ እኔ ሰው ቤትም አልሄድኩኝ። በየኢጃዛ ቤቱ የሚለው እኔ አልሄድኩም። አንድ ቦታ ነው ያለሁት። አንድ ቤት 2 ወር ገና
ከስድስት ወር በኋላ ስላሰብሽው ነገር ንገሪን ማሬ። ከ6 ወር በኋላ ምንድን ነው ያሰብሽው? እሱን ንገሪን።
እኔ ስራዬን እየሰራሁኝ በማገኘው ገቢ ልጄን አሳድጋለሁኝ። ትምህርትም ከሆነ
ትምህርቷ
ትምህርት ደግሞ ውዴ እኔ እዚህ በጎረቤቶች አሉ የተለያየ ሀገር ዜጋ ሰዎች ማለት ነው። እና የ KG ትምህርታቸው ምን እንደሚያስተምሩ ታውቂያለሽ? የሆነ 150 200 ድርሃም እየከፈሉ የሚያስተምሩ ሰዎች አሉ። ያኔ ቤት ለቤት ማለት ነው።
ያ ትክክል አይደለማ። የልጅሽን ህይወት ታበላሽባታለሽ። በትክክል ትምህርት ቤት መንግስት የከፈተ ትምህርት ቤት ገብታ ሚኒስቴር ፍቃድ ያለው ይህ ቤት ለቤት ጥሯ ልጅሽ ህይወቷ ይበላሻል። ማሬ ትምህርት ቤት መግባት አለባት።
አውቃለሁ ሀቢባዬ። እኔ እኮ እዛኛ ቦታ ላይ አሁን አንቺ አዲስ አበባ ልጅ ነሽ፣ እኛ የክፍለ ሀገር ልጆች ነን። የተሻለ የመማር opportunity የለም እኛ ጋር። አሁን ሁለት አሁነን ነው የማወራሽ ነገር ከዚህ የተሻለ ስላልሆነ ነው እኮ እኔ ስለማውቀው ነው እህቴ፣ የኖርኩበት ነው ያለንበት የኖርኩበት ስለሆነ ነው። ያ opportunity የለም። ግን አንደኛ ክፍል ደግሞ ስትደርስ እንደ አቅማችን international school ባይሆንም እኔ ለልጄ እኮ ሳትማርና የሆነ ነገር እንድትሆንም አልፈልግም። ወይም ደግሞ የሆነ ነገር save አድርጌ የተሻለ ነገር ላገኝ ይችላለሁኝ።
10,000 ልታረግላት ትችላለህ ሰኢድ?
በላሽ okay خلاص።
እኔ የምችለው አንዳንድ ጊዜ
ለመጨረሻ ጊዜ ከዚህ በኋላ ገንዘብ ላትጠይቅ ከሷ በራሷ ቢዝነሷን ቤት ውስጥ ልብስ መሸጥ ትጀምራለች። እኔ follow
አልችልም ሀቢባ። እኔ ማለት ሰው የሚችለው ነው።
አይፈቅድም 10,000።
አይፈቅድም፣ አቅም አይፈቅድም 10,000።
አይሻ እሱ አቅሙ አይፈቅድም 10,000፣ 6,000 ነው አቅሙ የሚፈቅደው።
እሺ ብያለሁ እኮ፣ እሺ ብያለሁ።
እኔ ግን በጣም ፈርቻለሁ። ከ6 ወር በኋላ ችግር ላይ ወድቀሽ እዚህ ቤት እንዳንገናኝ።
ሀቢባ፣ እዚህ ላይ ግን አንድ ነገር ለምን አትና ምን ትበላለች? 6 ወር የቤት ኪራይ ከፍሎላት 6 ወር ሙሉ ልጅቷ ምን ትበላ? አቅም ከሌላት እሷ ትስራ፣ ለልጁ ለምን አትሰጠውም? እሷ ካላስተዳደረ እኛ ጉሮሮ መያዝ እንችላለን አይደል? እንደዚህ ጋር ምን ይበላሉ? 6 ወር ደግሞ የቤት ኪራይ ተከፍሎላቸው ምን ሊበሉ ነው? ሊጎዱ አይደለም? አሁን ግድግዳውን ይልሱታል። የምትንቀሳቀስበት አቅም አላት እሷ። ያ ከሆነ ይክፈልላት የ6 ወር። እሱን ነገር በደንብ አድርጋችሁ እንትን
የቤት ኪራይ እኮ አይደለም ጆካዬ፣ 6,000 ድርሃሙን ተቀብላ የአንድ ወር የቤት ኪራይ ጀምራ 5,000 ድርሃሙን ቢዝነስ ልጀምርበት ነው። ልብሶች አምጥታ ኦንላይን ላይ ልትሸጥበት ነው ያሰበችው።
ከዛም በኋላ I don't know እንዴት ልትኖር፣ ቢዝነሱ ብትከስር እንዴት የቤት ኪራይ ልትከፍል እንደሆነ፣ እንዴት አስቤዛ ልታደርግ እንደሆነ አላውቅም።
ካልተሸጠላትስ? ቆይ ሰይድ፣ ካልተሸጠላትና ማይሞላ እች ልጅ ብዙ ነገር ያስፈልጋታል። ግን የሚሆነውን ነገር አስማሟቸው በስርዓት ያለውን ነገር። ለእሱ የሚሆነው ነገር ግን ልጅቱን ብትሰጠውና እሱ ይዞ 6 ወር ሰርታ አቅም ይዛ ደግሞ መፍትሄ ብፈጥሩላቸው የተሻለ ይመስላል። ልጅቱን በስርዓት ካልያዘላት፣ ካልተንከባከበላት፣ ከጎዳት፣ ኢጃዛ በምትሄድ ሰዓት እያየች ልጇን በወርም ሄደ በምንም ሄደች በተስማሙበት መሰረት ልጅቷን ዝቅ አድርጎ ከያዘባት፣ ልጁ ናት። በነገራችን ላይ ይህን ያክልም አካበድ አይደለም። ያንን ነገር መታ ላንቺ አስተያየት እዛ ዋትሳፕ አለ፣ ይህን ይህን ነገር ልጄ እንትን አልያዘልኝም ብላ መናገር፣ አቅሙን የ6 ወሩን ያን ሰብስባ ስትመጣ ቀጣይ በእጇ ላይ ስትይዝ ቀጣይ ደግሞ ያንን የ6 ወር ብር ምና የሚረዳትን ነገር አነጋግራችሁ የሚጨምርላትን ጨምራ ወደ ቢዝነስ ብገባ እንጂ አሁን በባዶ 6,000 በ5,000 ምን አይነት ነገር ነው የምትሰራ? እኔ አላውቅም እናንተ ጋር ያለው
ሀሳብ ነው ጆካ። ቅድምም ብለን ነበር። እንደውም ከ6 ወር በኋላ
እዚህ የሚሆነውን ነገር አሁን ነገ ብሩ አልቆ መልሰው ደግሞ ልጅቷ እዚህ ሚዲያ ላይ ባመጣም ልጅቷ ጉዳይ ላይ ልወድ እሷም ሌላ ስቃይ ውስጥ ሀሳብ ውስጥ ነው የምገባ። እሺ ቢዝነሱ በ5,000 ጀምራ ምን ያክል ገቢ ነው የሚኖራት? እሱን ነገር እስኪ ሂሳብ አድርጉት።
እዚህ ጋር ማለት ነው። አይ ባቢ፣ አንድ ነገር ልንገርሽ። እሱ ጋር ልጅቷን ወስዶት ያውቃል። 2 ቀን ማለት ነው። 2 ቀን ሌሊት ነው ያመጣችው። አንድ ቀን አደረች፣ 8 ሰዓት ላይ እሪ ብላ መጣት። አሁን ለታ ደግሞ ሌሊት 3 ሰዓት ላይ ነው ያመጣት። ራሱ ልጅቱ እኮ ምን ለምድ አይደለም፣ ያው በስነ ልቦና ተጎርታ ነው እንጂ በዛ ላይ ደግሞ እኔ ልነግርሽ አልችልም የኔን ሁኔታ። ያየ ሰው ቢነግርሽ አክስል ስጋ ነው የሚወጣኝ አልቅሼ ማለት ነው። ለአንድ ቀን ስትለይ
በ5,000 አንቺ አሁን በወር ስንት የሆነ ትርፋማ ትሆኛለሽ? ለጉሮሯችሁ ለሆዳችሁ የሚሆን ገንዘብ ታፈሪያለሽ? እናንተ አሁን እሱን ነገር
ይኸውልሽ አይሽዬ የኔ ውድ እኔ በጣም
የሚያግዙኝ እህቶች ያኔ ኢጃዛ ምናምን የሚፈልጉ ልጆች ሰበስባለሁኝ።
እሺ አንቺ 6 ወር ለሱ ሰጥተሽ ብስራ ብትሰሪስ ጠንክረሽ በየሳምንት ወይ ተመላላሽ ስራ ይዘሽ እኔ አላውቅም ብቻ ግራ
አይ እሱ አሁን እሱ ጋር ሰጥቼው 2 ቀን አድራ አንጀቷ አልቻለም መስጠት፣ አንጀቷ ተንሰፈሰፈ። አሁን ሰዓቱ ሲደርስ እሱ
ለመስጠት ሲከብዷት ነው እንጂ ለልጅቷ ሰጠ ለእሷ ሰጥታ እሷ ስራ ሰርታ ከ6 ወር በኋላ ብትመለስ።
እኔ ኢማራት ላይ የመኖር አቅሙ ከሌለኝ ልጄን እልካለሁኝ የራሴ እናት ጋር፣ እሱ ወጪውን እየላከ እናቴ ታሳድጋለች ብለሽ ተናገሪ። እኔ record እያደረኩ ነው።
አቡዬ፣ እኔ ዞሮ የምነግርሽ ነገር ቢኖር ማለት ነው ይሄ ህዝብ ባለበት ማለት ነው ኢንሻአላህ ከአላህ ሰበብ ጋር በዚህ ሰበብ እንቀሳቀሳለሁ ማለት ነው። ስለዚህ ያው record ስላለው ማለት ነው ኢንሻአላህ አላህ ያግዘኛል። እኔ እኮ 4 አመት እያልኩሽ ነው ሀይባዬ፣ ያውቃል እሱ እውነት 500 ብር እንኳ በወር የሞላ አይደለም። 200 200 ብር 4 አመት ለእኔ በየወሩ ሰጥቶኝ ከሆነ ነፍስያው ያውቃል። ራሴን ችዬ ከዜሮ ተነስቼ ነፍሰ ጡር ሁኜ እየሰራው ስለነበረ በዛ ነገር ነው እስካሁን የደረስኩት። ያኔ አሁን ለወረቀት ለምን
እኔ አሁን አንድ ነገር ልናገርና በመጀመሪያ ደረጃ እኔ እስከ ዛሬም ድረስ 4 አመት ሙሉ ራሱ ስንኖር አቅሜ የቻለውን ሁሉ እያደረግኩኝ ነው። ልጅቷ የምፈልገውን ነገር በሙሉ እያቀረብኩ ለአንቺም ደግሞ ሲኖረኝ 200ም 300ም 500ም 400ም እየሰጠው ነው እዚህ የደረስነው። ጭራሽ አንቺ ምንም ነገር እንዳላደረግኩ አድርገሽ እንደዚህ እንትን ለማቅረብሽም አግባብ አይደለም። ምክንያቱም አንቺን በአንቺና በእኔ መካከል አላህ ያውቃል። ከዛም ሲቀጥል ደግሞ ሰዎች የሚያውቁ ሰዎች አሉ። ገብቶሻል? እና ጥሩም አይደለም ደግሞ ለአንቺ አድራጎትን በሙሉ ገደል ማስገባት። እኔ የማደርገው በነገራችን ላይ ለአንቺም ብቻ ብዬ አይደለም፣ ለልጄ ስል ነው። ገብቶሻል? እና እኔ አቅሜ የቻልኩትን ሁሉ እያደረግኩ ነው እዚህ የደረስነው። አንቺም በራስሽ ጥረት ብቻ እዚህ እንደደረስሽ አድርገሽም ባታዋሪ ጥሩ ነገር አይደለም። አድራጎት አይጣልም። ገብቶሻል? እኔ በአሁኑ ሰዓት እዚህ ቦታ ላይ
ሳይሆን continuously የሆነ ነገር አይደለም ነው ያልኩት። አላረክልኝም ክጃለሁኝ።
No እያልሽ ምንም ነገር
2000ም የሰጠኸኝን አልካርኩም።
አላረገልኝም እኮ አይደለም ያለችው፣ በቋሚነት አይደለም ያለችው።
ግን
No.
በየወሩ ለምሳሌ continuously አይደለም አለች እኮ፣ በየወሩ ሳይሆን ባገኘ ሰዓት ነው እያመጣ የሚሰጠኝ።
ሀቢባ ሀቢባ፣ እኔ እሷ እንትን ባለችበት ሰዓት እኔ ባለኝ ሰዓት 200ም 300ም 400ም 500ም የሰጠው ነው እዚህ የደረስነው። ልጅቷ የምፈልገው ነገር ሳይደመር ልጅቷ የምፈልገው ነገር በሙሉ እያቀረብኩ ማለት ነው። አንድ ቀን ይሄን ነገር እፈልጋለሁ ብላኝ እኔ አይሻ ብር የለኝም አላመጣም ብያት አላውቅም። አላህ ሻሂዲ ነው። እስኪ ብዬሽ ከሆነ ተናገሪ።
ለልጅ ሁሉ ነገር እያሟላክ ለእሷ ለእጇ ነው።
አዎ፣ ልጅቷ የምፈልገውን ነገር በሙሉ ሩቅያ ይሄን ነገር ፈልጋለች ብላኝ እኔ አይሻ ብር የለኝም አላመጣም ብዬ ከሆነ እሷ ትናገር። ወላሂ ነው የምልሽ እስካሁንም ድረስ ማለት ነው።
ታቲ ታቲ, you keep commenting the same comment over and over። ምንድን ነው he need to pay monthly ምናምን? እሱ በፍርድ ቤት ነዋ። ሄዳ ፍርድ ቤት ከሳ ፍርድ ቤት ከደሞዙ ተቆራጭ ነው የሚያደርገው። ገባሽ? እዚህ ጋ እኛ ለማስማማት እየሞከርን ነው። ተቆራጭ በየወሩ ከሆነ ሄዳ በፍርድ ቤት ከሳ ነው። ከሳ ደግሞ አቅሙን ተናግሮ በወር 400 ድርሃም ነው የምችለው ብሎ ተናግሮ አቅሙን አገር ቤት ልጄ ትሂድ አለ። ኢማራት ላይ የማስተዳደር መስዋዕት አድርጓል ለልጁ። ገባሽ አይደል? 8,000 ድርሃም ይሰጥሻል። አንቺ ደግሞ እኛ ይኸው ብዙ ሰው follow አድርጎሻል። አሁንም ደግመን follow እናደርግሻለን። እየመጣሽ እዚህ እያስተዋወቅሽ ትሸጫለሽ። እሺ፣ ከዛም በኋላ ማለት ነው ከ6 ወር በኋላ አላማሽ ምን እንደሆነ ብቻ ንገሪኝ። ምን ልታደርጊ ነው ከ6 ወር በኋላ? እኔ ጨነቀኝ። ባያዋጣሽስ? ብዙ የከሰሩ ሰዎች አሉ ቲክቶክ ላይ፣ ኢማራት ላይ ያለ ሁሉንም ስነጋዴ ነው። ባያዋጣሽ ምንድን ነው ያሰብሽው? ሁለተኛ plan A እዚህ ልብስ መሸጥ ነው። እኛን እንደግፍሻለን። ኢጃዛ የሚከራዩ ልጆች እፈልግልሻለሁ። እሺ፣ plan B ምንድን ነው ያደረግሽው? Plan B ያሰብሽው ንገሪ።
ሀቢባ፣ የእኔ ዙሮ የአንቺ ቤተሰቦች ለእኔም ቤተሰብ ሲሆኑኝ ማለት ነው። አሁን የመጨረሻ እናቴ ላይ ከ2 ከ3 ቀን በፊት ደውዬ ነበር እና እሷ ላይ ሳለቅስባት እና ቤት አለበት በእነሱ ስም ማለት ነው፣ ወይ ቤት ሽጬ ወይ ቦታ ሽጬ license እንድትማሪ ያደርጋለሁኝ ምናምን ነበር እናቴ ያለች ማለት ነው።
Driving license።
አዎ፣ እሱ ከተሳካልኝ፣ እሱን ከተሸጠልኝ ያኔ በእሱ እደገፋለሁ ብዬ ነው እንጂ ይሄ የትም ያደርሰኛል ብዬ አይደለም። ያው እኛ ጋር ብዙም እንትን ስላልሆነ እሱ እንትን ስላልተሳካልኝ ነው እዚህ መጥቼ ራሱ እንደዚህ የሆንኩት እንጂ።
ቅድም ምን ቃል ገብተሻል ማሬ? ቅድም ምን ቃል ገብተሻል? ከ6 ወር በኋላ ቢዝነሱ ካላዋጣኝ፣ ካልተመቻቸ ልጄ ለትምህርት ስለምደርስ አገር ቤት እልካታለሁ። እሱም ወጪዋን ይችላል፣ ትኬቷንም ይችላል፣ ለእናቴም በየወሩ ተቆራጭ እየላከ ያሳድጋል ልጁን ብለሻል ነበረ?
ብያለሁ እኮ፣ ያኔ ችግር የለውም። ስለዚህ እሱም ላካት እኔም ላኳት፣ የእኔና የእሱ እንትን ነው፣ የእኔ ምርጫ ነው እሱ ማለት ነው። ከዛ ነው።
እሱ ብሩን አሁን 8,000 ድርሃሙን የሚሰጠው ያንን ቃል ስትገቢለት ነው። ከ6 ወር በኋላ ካላዋጣኝ ምንም አይነት ነገር ከእሱ አልጠይቀውም፣ ልጄን እልካለሁ፣ ወጪውንም እሱ ይችላል እንድትዩ ነው እሱ የፈለገው።
እሱ ይልካል አልልም። እሱ ይልካል ብዬ ቃል አልገባም።
እሱማ ግዴታው ነው። እሱንማ እኛ ነን ቃል የምናስገባው፣ አንቺ አይደለሽም። ብሩንማ ይልካል፣ ወዶ ነው የሚልከው፣ አባት አይደል?
እኔ ራሴም ላደርሳት እችላለሁኝ አልልሽም፣ እሱም ይልካታል አልልሽም። ግን አላህ መፍትሄ አለው፣ እሰራለሁ ነው የኔ ሙሉ ልቤ ማለት ነው። ራሴንም ያሳመንኩት በዚህ ጉዳይ ነው።
ሀቢባ ሀቢባ፣ እኔ አሁን በዚህ ጉዳይ ላይ ቁርጥ ያለ ሀሳብ እፈልጋለሁ። ገብቶሻል?
እኮ ለዛ ነው እኔም እኮ የዛሬ 6 ወር እኛና እናንተ እዚህ ቁጭ ብለን እንዳንጨቃጨቅ የዛሬ አመት ረመዳን ላይ መታ እኔና እሷ አውርተናል። መክሬያት ነበር ሄደችው። ይኸው በአመቱ መጣች። የዛሬ 6 ወር ብሩ አልቆ ገንዘብ ከስራ ጭቅጭቅ እንዳይመጣ ነው ተመልሰን እንዳንጨቃጨቅ የመጨረሻው አንተም የመጨረሻ መፍትሄ እንኳን ራሷ መጣች እንጂ ከመጣችማ እኔ ነኝ እኔም መፍትሄ እፈልጋለሁ ብላ የለ። ስለዚህ የመጨረሻው መፍትሄ ቁርጡን ነገር እንድትነግረን ነው እኛም የፈለግነው። እንዳንተ እኛም እንፈልጋለን ቁርጡን ማወቅ እና አይሻ ቁርጡ
አሁንም ቢሆን ሀቢባ ቁርጥ ያለ ሀሳብ ታሳውቀኝ። እኔ አሁን ሪም በር ላይ ነኝ። በር ላይ በነገራችን ላይ ሪም ቆሜያለሁ። ነጭ መኪና ነው።
ይኸው ሪም ጋር 8,000 ድርሃም
ይሄው እየሰጠናት ነው አሁን።
እሺ። ቆጥረሽ ተረከቢ። ስትቆጥሪ እያየነሽ 8,000 መሆኑ። ማሬ አሁን ምንድን ነው የምትጀምሪው አይሻ?
ስለዚህ እኔ አሁንም ቢሆን አይባ መናገር የሚፈልገው ነገር ቢኖር
ጅልባ ምናምን ኒቃብ
ማሪ መናገር የሚፈልገው ነገር አለ። እሺ ሰኢድ።
መናገር የምፈልገው ነገር ቢኖር አሁንም ቢሆን ነገ ጧት እኔ እርግጠኛ ነኝ እሷ መላክ እንደማትፈልግ ማለት ነው። ነገ ጧትም ሌላ ችግር እንደሚመጣ እኔ እርግጠኛ ነኝ። ገብቶሻል? ምክንያቱም የእሷን ፍላጎት እኔ በደንብ ስለማውቀው ማለት ነው። በዚህ ጉዳይ ላይ ያለውን ነገር እናንተ በደንብ አድርጋችሁ ጉዳዩን እንድትይዙልኝ እፈልጋለሁ። ከ6 ወር በኋላ በዚሁ አኳኋን እዚሁ ሀገር ላይ እቀጥላለሁ ካለች በስልክ የራሱ መደወል የለባት። እኔ ምንም አያገባኝም፣ አይመለከተኝም።
መላክ ግን ከወሰነች ትመጣለች እኔ ጋር ከ6 ወር በኋላ ልጇን መላክ አያምጣውና።
ቢዝነሷ ካላወጣት፣ አይ ፓስፖርት እዛው ይቀመጥ። ልጇ እሷ ጋር ስለሆነች ምንም ችግር የለም። ራሱ ጋር አባትየው ጋር ይቀመጥ።
ፓስፖርት ለሀቢባዬ በውጭ ስትጫወት ሊወስዱብኝ ይችላሉ። እኔ ፍራቻ አለብኝ። ፓስፖርቷን ይስጠኝ።
የፓስፖርቷን ጉዳይ ምንም
እሪም ተያዘው ወይ እሪም ተያዘው። እሺ።
የፓስፖርቷ ጉዳይ 6 ወር ሲሞላ
አይቻልም፣ አይቻልም። እኔ ልጇ እሱ ጋር እንዳይሳፈር ብዬ ነው ፓስፖርት እንትን። አሁንማ ልጇ አንቺ ጋር ናት። ቤት በኩል ራሱ ጋር ይቀመጥ፣ አባትየው ጋር።
ምን አለ መሰለሽ ሀቢባ፣ እኔ እኮ አባቷ ነኝ። እኔ እኮ ነኝ ከፍዬ ያወጣው ፓስፖርት። ይሄን ያክል እሷ ከእኔ በላይ ተንገብግባ ጉዳይ መፈለግ ሳይሆን ልክ የዛሬ 6 ወር እሷ ትጠይቀኝ። በዛ ሰዓት 6 ወሯ ሙልት ስትል ፓስፖርቷን ትጠይቀኝ።
አዎ፣ አይ ፓስፖርቱ አንተ ጋር ይቀመጥ ሲጀመር።
እምቢ ካልኩ በዛ ሰዓት እሷ ትጠይቀኝ። በእናንተ ገብቶሻል። ስለዚህ
በጣቃ ኢቃማዋ እሷ ጋር ካለ ፓስፖርቱ ምንም አያደርግላትም።
አዎ ያው ሰጥቻታለሁ።
በቃ ሀውያው በጣቃው እሷ ጋር ከሆነ፣ የልጅሽ የመኖሪያ ፈቃድ አንቺ ጋር ካለ ፓስፖርት አባቱ ጋር ይቀመጥ፣ ምንም አያደርግሽም። ግን ማለት ነው አሁን ከ6 ወር በኋላ ትመጣለች እኔ ጋር። ምክንያቱም ከዚህ በኋላ በስልኬም እንዳትደውልብኝ ላልከው ትመጣለች እኔ ጋር። ለምን ወደ ሀገር ቤት የምትልከው ትኬት የምትቆርጠው አንተ ነህ።
ችግር የለም። ለዛ ጉዳይ እኔ ሀቢባ እኔ ወደ ስልኬ እንዳትደውል ያልኩት እዚሁ ሀገር አስቀጥላለሁ ካለች ብቻ ነው።
እዚሁ ቆያለሁ ካለች።
እዚሁ ቆያለሁኝ። ኢትዮጵያ የመላክ ሀሳቡ ከሌላት በስልኬ እንዲደውል አልፈልግም። በቃ እኔ ምንም መገናኘት አልፈልግም እሷ ጋር። ወደ እኔ እሷ እኔ መፈለግ ያለባት ትኬት እንዲቆርጥላት ከፈለገች ብቻ ነው። የዛሬ 6 ወር ማለት ነው። ገብቶሻል? ልክ 6 ወር ልክ ሲል ትኬት ቁረጥልኝ ብላ ወደ እኔ ከደወለች አላነሳም። ወደ እኔ ትደውል፣ ችግር የለም። እናንተም ጋር ራሱ መድረስ አያስፈልገውም። ምንም ችግር የለም። እንደ መረጃ ከተፈለገ ችግር የለውም ትደውል። ካልሆነ እኔ ጋር እኔን ታዋራኝ፣ ምንም ችግር የለም።
ግዴታ ከሆነ አንተ ካልመለስክላት እኔን አውራኛለች፣ አንተ ትኬት ትቆርጣለህ።
ገብቶሻል? እዚሁ ሀገር ላይ ነው የምቀጥለው፣ በዚሁ ሁኔታ ነው የምቀጥለው ካለች ግን በምንም መልኩ በስልኬ እንዳትደውል ከዛ በኋላ።
ሰምተሻል? ልጅክን የማየት ሀሳብ የለክም አንተ 6 ወር ሙሉ?
አይፈልጋትም ልጅቷን እኮ እሱ።
ልጄን ማየት ምንም ችግር የለም። ልጄን በምፈልግበት ሰዓት እሄዳለሁ። ትስጠኝ እሷ ችግር የለም። እኛ ጋር እስከዛ ደግሞ እኮ እንደዛ እናደርጋለን እኮ ሀቢባ። ነገሩ እኮ እሷ እንደምታስበው እኮ ብቻ አይደለም፣ እሷ እንደምትናገረው ብቻ እኮ አይደለም። እኛ ጋር እኮ ልጅቷ እየወሰዳት ቤት
ታውቃለህ? ልጅክን እስከዛሬ ሄደህ ጠይቀሃት ታውቃለህ?
እኔ ጋር አይደለም ልጃት የምዞረው በመኪና። እንዲህ ሀቢባ ምን ሆነሽ ነው?
ማሻአላ።
እወስዳታለሁ እኮ ብዙ ጊዜ።
አሁን አይሻ እየመጣ ልጅ ያይ ነበር ባልሽ የልጅሽ አባት?
በፊት እኔ ደውዬ እሷ አባቴን ስትል በፊት ነበር። አሁን ግን ሀውያ ካሰራላት በኋላ እየመጣ ይወስዳታል። በፊት ግን እኔ ሁሌ ነግሬው ነው የሚወስዳት። በፊት ሀታ በመስመር እየሄደ ያልፋት ነበረ ባጠገቧ። ወላሂ ባጠገቧ መኪና እየነዳ ያልፋን ነበር። ወላሂ ብዙ ቀን ራሱ ስሞታ ለወንድሞቹ ተናግሬያለሁ። እንደ ልጁ ያልፋል እያልኩ ሊያያት ላያት አለ።
በመስመር እየሄደ ያልፋታል። አልገባኝም ማሬ። እግር መንገድ እየሄዳችሁ
ውጭ ላይ እየሄድን ያኔ ዝም ብሎ ባላየ ያልፋል። ሙምኪን ሚስቱ ከጎኑ ልትሆን ትችላለች። የዙር እየሰጠ ነው እናልፋለን። አሁን ግን ራሱ ይወስዳታል። በፊት እኔ ብዬው ነው ና ውሰዳት።
አንድ ነገር መጀመሪያም እኮ ሩቅያ ሰሪ የኔ ልጅ ነች። አሁንም የኔ ልጅ ነች። ገብቶሻል? መጀመሪያ ሌላ ሰው ሌላ ሰው እራሷ ነች እኮ አሁን ወረቀት ተሰራላ። እኔ ፖሊስ ነኝ እንዴ? ወረቀት አላትና ብዬ የምቀርባትና ወረቀት የላትም ብዬ የምሸሻት እኔ ፖሊስ አይደለሁ። ልጅ
ማለት የፈለገችው ኢቃማ ባልነበራት ሰዓት ልጅክን እየመጣ ካታይም ነበር። ኢቃማ ካሰራ
እሷ እያለች ያለችው እኮ እንደዛ ነው። ትናንትና ሩቅያ ሰይድ የኔ ልጅ ነች፣ ዛሬም የኔ ልጅ ነች። ገብቶሻል? ትናንትና የማሳየውን ነገር ዛሬ የማሳያለሁ። ለልጄ ያለኝ ባህሪ አንድና አንድ ነው። ገብቶሻል? ስለዚህ እኔ ልጅቷን በምፈልግበት ሰዓት እየሄድኩ እየወሰድኳት እኔው ጋራ በመኪና ሳዞራት እውላለሁ። በምፈልግበት ሰዓት ማለት ነው። እና እሷ እንደምትለው ብቻ አይደለም ነገሩ። እኔ አሁንም ቢሆን እያልኩ ያለሁት 10,000 ብር፣ 15,000 ብር፣ 6,000 ብር፣ 7,000 ብር የሚለው ጉዳይ አይደለም። እኔ አሁንም ቢሆን እያልኩ ያለሁት ቀጣይ ዘላቂ መፍትሄ ሊሆን የሚችል ነገር ነው። የራሷን ምርጫ አንስታለች። የራሷን ምርጫ ካነሳች ደግሞ ችግር የለውም። 6 ወር 6 ቀን ነው። የዛሬ 6 ወር እንገናኛለን። በጣም ቀላል ነገር ነው።
8,000 ድርሃሙን ተቀብላለች ሪም። አሁን ቆጠርሹ? 8,000 ድርሃም ነው።
8,000 ነው ስትመጣ ማለት ነው። እኔ አሁን እዚህ ያስቀምጠዋለሁ። ቁጥሯን ትልኪልኛለሽ። በዛ ቁጥር missed call ካላረገች አይሰጧትም።
እንደ አንቺ ነሽ እንዲህ ቪዲዮ ቀርጸሽ የምታስረክቢው
እኮ። እኔ ይኸውልሽ ብሩን ማስቀምጠው ሱቅ ነው። ፈርማ ነው የምትወስደው። ስሟን ተናግራ ፈርማ ምናምን ነው የምትወስደው።
እነሱ ቪዲዮ እንዲቀርጹ ስትወስድ ቪዲዮ እንዲቀርጹ ታደርጊልኛለሽ?
ይቀርጻሉ ቪዲዮ። እኔ
ነገ አልተሰጠኝም እንዳትል ማሬ።
እኔ በምኖርበት ሰዓት ትምጣና ትውሰድ።
Hi.
መርሐባ።
كيف الحال؟
አልሐምዱሊላህ። አንቺ ባለሽበት ይሻላል። ሪም ከራስሽ ትረከብ። እሺ።
ትምጣ፣ ነገ ጠዋት ትምጣ። በቃ ችግር የለም።
ማሬ አይሻ፣ ነገ ጠዋት ነው ሄደሽ ከሪም 8,000 ድርሃም የምትረከቢው። ምን ነቀላት?
አሎ።
እሱን ነው ኔትወርኩ የነቀለው። ቀይ አብርቶ ነበር። አይሻ፣ ነገ ጠዋት ሪም ባለችበት እኔ ከሪም ነው እንድትረከብ የምፈልገው። እሺ። 8,000 ድርሃሙን እና ትቀርጻለች። ስትሰጥሽ ስትረከቢ ቆጥራ ስታስረክብሽ ትቀርጻለች ቪዲዮ።
አረ ችግር የለውም።
አዎ፣ ለእኔ የምትልክልኝ ለ social media ሰው ለእኔ ነው የምትልክልኝ። ነገ አንቺ ብሩን አልተቀበልኩም ብትይ ለእኛ ማስረጃ ነው ማስረከባችን።